አልሰማም፣ አልሰማም። ተው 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 ተው፣ አደራህን እንደው ታንቀህ እንዳትሞት። ከሁሉ እኔ ሳላይህ፣ እኔ ኢትዮጵያ ላይ ገብቼ አንተን ሳላይ እንጂ ወይኔ ዘንድሮ ራስን እንዳታጠፋ ነው የምለው። ለማንኛውም ገባህ፣ ሳውዲ አረቢያ እዝም ትሞታለህ። ገባህ? መሞት ከፈለክ እዛው ሀገርህ ላይ ሞት፣ ቢያንስ በሀገርህ ላይ ትቀበላለህ። ሳውዲ አረቢያ ላይ ከመጣህ ግን ሰርቼ እለወጣለሁ፣ ፍየልና በግ ጠብቄ ሰርቼ እለወጣለሁ ብለህ ሳውዲ እግርህን ብታነሳ ሬሳህ እንኳ አይሄድም። ገባህ? ፍሪጅ ውስጥ ተከታይ ይቀራል። ፓስፖርት ያለህ ሙስሊም ትሁን ክርስቲያን ትሁን አትታወቅ። ፓስፖርት እንኳ ቢኖርህ ቢያንስ ሙስሊም ከሆንክ ወይኔ ጉዴ ዘንድሮ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ እንዴት ናችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንደምታዩት እንግዲህ ኢትዮጵያ ያሉ ወገኖቻችን አሁንም ቢሆን ሳውዲ ዲከንም ቢሆን እገባለን፣ ሳውዲ ከመግባት ወደ ኋላ አንልም፣ ሳውዲ ከመግባት አንቀርም እያሉ ነው። ወይኔ ጉዴ! ይሄ ልጅ በነገራችን ላይ ያው የሀገሬ ልጅ ነው። ብዙም ባንቀራረብም አብሮ አደጌ አይደለም፣ ላኪን ግን አውቀዋለሁኝ እና ብዙ ጊዜ ሳውዲ ልመጣ ነው ትቀበኛለሽ፣ የሀገርሽ አይጨክንም ምናምን ይላል። ግን ምንም ሊሰማኝ አልቻለም። እና ምን ትላላችሁ? እስኪ ዱቅ ዱቅ አድርጉልኝ ለእኔ እንትንም አብራችሁ ተከታተሉ እስከ መጨረሻው ድረስ። Comment ኡን ድቅ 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 አድርጉት። እኔ ወለየዋ ነኝ።
ነው እባክሽ፣ እሱ ወሬ ነው የሚያውቀው። የእኛን ሰው ጠልቶ ማጋ ሊኖር ፈልጓል።
ኧረ እባክህ የእኛን ሰው ጠልቶ ደፋር አበሾቹ ጥሉኝ ብሏል። ለማንኛውም እንጃ ባትመጻደቅ ጥሩ ነው ማለት ነው። ገባህ?
ነው እንዲህ ችግርህ? ወላሂ ለአዚም ወላሂ ነገሩ አንተ እየሰማህ አይደለም። ያለህበት ሰፈር ምን አይነት ሰፈር እንደሆነ አላውቅም። ባላ አንተ የምን ሆነህ ነው? አሁን ብትመጣም እስር ቤት ነው የምትገባው። እዚህ ያሉት ስንት ጉድ ሀበሾች ናቸው በአሁኑ ሰዓት። በቃ ሌሎች ዜጎች አይያዙም፣ ሀበሾች እየተመረጡ ነው እና ማለት ነው። ምን እየተመረጥን ነው ማለት አለብን እንጂ ምን እየተመረጡ ነው እላለሁ። እኔማ እኔ አረብ ቤት ስለሆንኩ ነው እና ደግሞ አላህ ስላልቆረጠብኝ ነው እንጂ እኔ ራሱ ወጣ ስል ዝባላ ስደፋ ልያዝ እችላለሁ። እናንተ ወንዶች ደግሞ የምትመጡት በህገ ወጥ መንገድ ነው። ስለዚህ በህገ ወጥ መንገድ መጥተህ ሰርቼ እለወጣለሁ ብለህ ልትወጣ ትችላለህ፣ ግን ሰርተህ አትለወጥም። አይቀበሉህም ሳውዲዎች። ወሬ አይደለም ያሁኑ ቁም ነገር ነው። ያምሃል።
ወደ ገጠር ውስጥ ወጣ ብለን ተሱድ ወጣ ብለን ፍየልና በቃ ፍየል እናግዳለን፣ ግመል እናግዳለን። ወደዛ ወጣ ብለን ማለት ከተማ ውጭ ማለት።
ወይኔ ዘንድሮ ልንገርህ፣ ገጠሩ ይብሳል። ተፍትሽና ወንዶቹን ለመያዝ ማለት ነው። ሳውዲ እኮ ነው ገጠሩ ቢሆን ሳውዲ ገጠር ያለህ ገጠር የለም ያለህ ማን ነው? ስታስበው ሳውዲ አረቢያ ገጠር የለም፣ በቃ ሳውዲ በአጠቃላይ ከተማ ነው ብለህ ነው የምታስበው? እኔ እንዴት እንደምልህ አላውቅም። ለማንኛውም እኔ ጋር አትደውል። ወደዚህ ወደ አረብ ሀገር የምትመጣበትን አላማህን ቀይርና እዛው አገር ላይ ብትሞት ይሻልሃል ነው የምልህ። ገባህ?
ስለዚህ
እሱማ ልክ ነሽ።
ምንም አያስፈልግህም። አገርህ ላይ ሸቅለህ ርቦህ ብታድር ይሻልሃል። ኢትዮጵያ ላይ ገባህ? በሰው ሀገር ድኸህ ትቀራለህ። ሲጀመር አሁን አየር ምንድን ነው በህገ ወጥ የሚሰሩ ደላሎች አሉ፣ እነሱ ይታሰራሉ። በሽር አረቡ የመን ላይ አሁንም እየሰራ ነው ያለው። የመን ላይ እየሰራ ነው ወይስ አይሰራም?
ስልኩን ታውቂዋለሽ? ስልኩን?
ኧረ እኔ አላውቀውም። ሚስቱን ጠይቅ። አይሰራም። እሱ የሚሰራ ከሆነ ደግሞ እኛ ራሳችን እናጋልጣለን። ደላሎች። እሱ የሚሰራ ከሆነ ደግሞ
የምታውቂው ስልክ ታለሽ?
የምን ስልክ?
የወንድም የሴትም ምናሽሽ?
ማለት ስልክ ስትለኝ የምን አይነት ስልክ ነው የምልህ? የወንድም ይሁን የሴት ዝም ብሎ ስልክ ምን አይነት?
የውጭ ነው የምፈልገው። የኢትዮጵያማ ነፍት ነው።
ልጅዬው በቃ ድንዝዝ ብለሃል። ፈጣሪ እንዴት ብዬ ልንገርህ?
እንዴ?
አትምጣ። የማንንም ቁጥር አልሰጥህም። እኔ ሲጀመር ብሰጥህም ማንም አያዋራህም። ማንም በቃ አሁን ወደዚህ መምጣት የለም። እዚህ ያሉት እየታሰሩ ነው ያሉት። ወላሂ ላዚም እስር ቤት ብዙ ሰዎች ናቸው እስር ቤት የገቡት። ያመሃል አትሰማም? FB አትጠቀምም?
እኔማ መስማቱን እሰማለሁ።
እና ውሸት እየመሰለህ ነው።
ኧረ እኔ የለም ታንቺ ሌላም እኮ ብዙ ሰው የሚደውልልኝ አለ እዛው ሱዲ ምናምን ጅቡቲም አሉ ሱዲም አሉ።
እና አይነግሩህም? የሳውዲን ችግር አሁን ያለንበትን እየሰማህ አይደለም? አይነግሩህም?
በቃ ጅቡቲ እንሰራለን እዛ ስራ አለ ብለዋል። እዛም ያው ኧረ እዛም እየያዙ እንዲህ ብለዋል እኮ።
ሀበሻ ነው እንዴ? በቃ ጎረቤት ሀገሮችም ሁሉም አበሻን ጠሉ ማለት ነው። ስለዚህ አርፋችሁ ወደ ምን እየሰማችሁ ትሄዳላችሁ?
የሱዲቲ ገርመን ደግሞ ጅቡቲ እረፍ እየያዛቸው መጡ። እዛም እኮ ሀበሻን ጠቅላላ ጠሉት እኮ ማጋ ሊኖር ፈልጎ ነው።
አባያችን እኮ ነው ያስጠላን። ሀገራችን ትደግለን በቃ ሀገራችን እንዲህ ሀገር ምናምን አትበሉ እናንተ ወጣቶች።
ሀገሩ እባክሽ ምንጊዜ የማያልፍለትም ፍሪጥያው ነው። አሁንም የብስ ያሟል እንጂ ቀድሞ የለም አልተሻሻለም። የብስ ነው የሚሟት።
ሀገራችን የሚያድገው እኮ ህዝቡ ሲሰራ ነው። እናንተ ስትሰሩ ነው። እናንተ እንሂድ ሆነ ስራችሁ እንሂድ እስኪ ሀገራችን ላይ እንስራ። ስራ ለመስራት ለምን እኔ እንጃ ምን ልባላችሁ። ሀገራችን ላይ
አንደኛ ዝናብ ጠፋ። አሁን እንግዲህ ዘር መዘሪያው ነበር። አሁን ዝናብ የለ። የዘሩ ወት እኮ አለ አበቃ። እንግዲህ አሁን ዝናቡ የት አለ ብታስቢው እንኳን ስደት ሌላ ነገር አያስፈልግም። እንዴት ታስቢው?
ተው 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 ተው፣ አዳራ ስደት አደራ። ሌላ ነገር ተመኝተህ ደግሞ ታንቀህ እንዳትሞት። ወይኔ ዘንድሮው ግን እኔ የምነግርህ ነገር ምን እንደው ታውቃለህ? ወደ ሳውዲ በቃ የትም ይሁን እስኪ እንሂድ አትበሉ። እንሂድ ሳይሆን ሰርተን እንለወጥ የሚል አላማ ይኑራችሁ። ወላሂ በጣም አስቸጋሪና ከባድ ነው ያለንበት ዘመን ማለት ነው። ስለዚህ እንሂድ ማለቱን ትታችሁ እንስራ፣ በሀገራችን ላይ ሰርተን እንለወጥ ብትሉ ያዋጣል።
በቃ ሄደ እኮ ራሱ ተቃጠለ።
እና በዚህ ሰዓት እናንተ ተስፋ ቆረጣችሁ አይደለም?
እና በይማ ይሁን እዛ እንጂ ጊዜሽ መቃጠል ነው እኮ እንደዛ ስለሆነ።
እዚህም የባሰ ነው። በዛው በሀገራችሁ ላይ ይሻላል። ግን ሳውዲ እኔ እንጃ፣ እኔ እምቢ ካልክ ሌላ ሀገር ሂድ ነው የምልህ እንጂ ሳውዲ የመጨረሻ ጊዜ ሳውዲ ግባ አይደለም። ምክንያቱም በአምጣት ድቀህ ብትመጣም እዚህ ብትመጣም እስር ቤት ነው የምትገባው። ምክንያቱም ማንም አይፈልግም። በቃ የሳውዲ መንግስት ሀበሾችን አልፈልግም፣ ማየት አልፈልግም፣ ውጡ ብሏል። ኢቃማ ያለው የሌለው
ትቀበይኛለሽ አንቺ እንዳጋጣሚ ናቸው።
ኧረ አፈር ብላ ወደዛ። ምን አይነት ነህ? ልብ አድርቅ አስበ ኧረ ምን ባዶ ነህ ወላሂ ለአዚም አንፍር ነህ። አይፈልጉም።
የዛን እኮ እና የውጭ ሀገር የቀመሰ ጭንቅላቱ ትክክል አይሰራም። Normal አይደለም። ገባሽ?
ሄደ ለዛ ካብ ኧረ
ለዛ እኮ ነው።
እናንተ ብዙውን ጊዜ እኛን አብደዋል ምናምን normal አይሰራም ጭንቅላታቸው ትላላችሁ። አባባል ነው ገባህ? እኛ ጭንቅላታችን በደንብ ያስባል፣ ይሰራል። አላበድንም። አረብ ሀገር የሚያሳብድ ነገር የለም። ለእናንተ ግን አባባል ሊሆን ይችላል፣ እንደ ልምድ ወስዳችሁታል። የአረብ ሀገር ሴት አትበሉ ደግሞ ማለት ነው። እኛ የአረብ ሀገር ሴቶች የአረብ ሀገር ሴት አይደለንም። በቃ ለምንድን ነው የአረብ ሀገር ሴት የምትሉን? ቢያንስ እኮ ከመጣን 4 አመት፣ 5 አመት፣ 6 አመታችን ነው። ገባህ? ከዚህ በላይ ብዙዎቻችን ሊሆነንም ላይሆነንም ይችላል። እኔ በመጣሁበት ስራ መሰበው በራስ ስላየሁት ነው። ግን በአጠቃላይ የአረብ ሀገር ሴት አያስብልም። ለምንድን ነው የአረብ ሀገር ሴት? አሁን አንተ የአረብ ሀገር ወንድ ብትባል ትወዳለህ? ጭንቅላታቸው አይሰራም ብትባል ምን ያክል ይሰማሃል? ያን ነው ማሰብ ያለብህ። እና ጭንቅላታችን normal ነው። ገባህ? እኔ ለራስህ ያልኩት ነው፣ ለህይወትህ ማለት ነው። የሌለ ወሬ አትበጥረቅ። እኔ ስትፈልግ እኔ ምን አገባኝ ሰርተህ ለምታደር።
ኧረ እናንተዬ የእኔ ጭንቅላት normal ነው። አንተ አብድሃል ስላላየኸውና ቶሎና ሞክረው። በቃ ከዚህ በላይ እኔ ምንም አልልህም። ልጅ ትንሽ ችግር አለብህ። እኛ ጭንቅላታችን ጥሩ ነው የሚያስበው። እናንተ እንደዚህ እያላችሁ እኛን እንትን እራሳቸውን አትሸውዱ። እናንተ ስላላያችሁት ነው። እኔ አልሐምዱሊላህ እስካሁን ድረስ የደረሰብኝ ስቃይ የለም። ግን እህት ወንድሞቼ እየተሰቃዩ ነው ያሉት። አራሶቹ ራሱ አራስ ቤት እየወለዱ እመጫቶች ያልቀሯቸው ፖሊሶቹ ሲይዙ ገባ ከገባ
በጣም አሪፍ ነው። ደህና ነሽ? በተረፈ ምን አዲስ አለ? በቃ ሌላውን ተይው። በቃ አሁን እንዴት ነው ስራ? ጤንነት፣ አፍያ?
እንደ በፈጠረህ ማጋና ያለህ ማናት የምታወራው? ሁሉ ሰላም ነው አልሐምዱሊላህ።
ብቻ ያለ ማንም የለ ውጭ ናቸው እባክሽ።
የማነው ድምፅ የሚሰማኝ? እነሸቱ ቤት ነህ ዛሬም? ጣይቱ ናት ወይስ አይደለችም? ማነው አጠገብህ ያለው? ማናት የምታወራው? ጣይቱ ናት ወይስ አይደለችም?
አወቅሻት እንዴ?
ላላላላ የዛሬዋ እንኳ ጣይቱ እኔ እንጃ፣ ድምጿ ጣይቱ ነው አይመስልም። የሸቱ ሚስት አይደለችም። ይህን እንጃ አላወኳትም ይሆናል።
አይ ወደዛው ናገ በምን አወቅሽው ግን?
እኔ እንጃ ድምጿ እሷ መሰለኝ። ለማንኛውም ምችት ይበላችሁ። መልካም ቆይታ ብያለሁ። ወደ ሳውዲ እመጣለሁ የሚለውን አስተሳሰብህን ተወው፣ እርሳው ነው የምልህ። ከዛ በተረፈ እኔ ሌላ ምንም አልልህም። እኛ አረብ ሀገር ያለን ሴቶች ደግሞ አላበድንም፣ ወንዶችም ሴቶችም ያበደ የለም። አልሐምዱሊላህ እስካሁን ድረስ አላበድንም። እንግዲህ እኔ ያበደ ሲሉ ሰምቼም አላውቅም፣ ወይም ደግሞ አብደው አላየሁም። እና ግን አንተ ከመጣህ ትሞታለህ፣ ሬሳህ ነው የሚሄደው። እውነታውን ልንገርህ፣ ምችት ይበልህ። በቃ ምንም ነገር ማውራት አልፈልግም። እንደዚህ የምታወራ ከሆነ አትደውል።